የእኛ ጉዳይ የተሰኘው ፕሮግራማችን እነሆ ተጀምሯል። በዛሬው የእኛ ጉዳይ ፕሮግራማችን በዋናነት የምናነሳው ርዕሰ ጉዳይ ደግሞ ሀገራዊ አካታች ምክክር ሂደቱና የሚዲያ ሚና ምን ሊሆን ይገባል፣ ምንስ ይመስላል፣ ምን አይነት ፈተናዎች ሊኖሩት ይችላሉ የሚሉ ሀሳቦችን አንስተን ከእናንተ ጋር ውይይት እናደርጋለን። እንግዶች እዚህ ተገኝተዋል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። ከኛ ጋራ ጥሩ ጊዜ ይሆንላችሁ። እንግዶቻችን ከተለያዩ የሚዲያ ተቋማት የመጣችሁ እንደዚሁም በግል ጥሪ የተደረገላችሁና እዚህ የተገኛችሁ ስለመጣችሁ እናመሰግናችኋለን። መልካም ቆይታ ይሆንልን። ሀገራዊ አካታች የምክክር ሂደትና የሚዲያ ሚናውን የሚለውን ለመመለስ፣ ይህን ጥያቄ ለመመለስ አሁን አሁን ላይ እንግዲህ በኤዥያ ሀገራት፣ በአፍሪካ፣ በተለይ ደግሞ በ Middle East፣ በመካከለኛው ምስራቅ ለአንዴና ለመጨረሻ ጊዜ ችግሮቻቸውን ለመፍታት ተደጋጋሚ የሆኑ ግጭቶችን ዲሞክራሲያዊ ስርዓት በሀገር ውስጥ እንዲገነባ ወይም መሰረት እንዲጥል እንደዚሁም ዘላቂ ሰላምና ልማትን ለማምጣት ምክንያቶችን በማድረግ እነዚህን ምክንያቶች እንደ መሰረታዊ ሁነት በመነሳት ሀገራዊ የምክክር ሂደቶችን አካሂደዋል፣ እያደረጉም ናቸው። ወይም እንደ አዲስ ልምድ እየተቆጠረም የመጣበት ነው። ብዙ መፍትሄም ተገኝቶበታል። ከነዚህ ውስጥ እንግዲህ እንደ ሀገር ብናነሳ በተለይ የአፍሪካ ሀገራት ትልቁን ድርሻ ይወስዳሉ። ቤኒን፣ ኮንጎ፣ ቶጎ፣ ማሊ፣ ኒጀር፣ ዛየር፣ ቻድ፣ ግብፅ፣ ሩዋንዳ፣ ቱኒዚያ፣ ደቡብ አፍሪካ፣ ከመካከለኛው ምስራቅ ደግሞ ሌሎች በርከት ያሉ ሀገራት እነ ባህሬንን ጨምሮ ሊባኖስ፣ እንደዚህ የመሳሰሉ ሀገራት ተጠቅመውበታል። በጣም አመርቂ የሚባል ውጤትም እንዳገኙባቸው መረጃዎች ይጠቁማሉ። ይህ ሀገራዊ የምክክር ሂደት ወይም ደግሞ ሀገራዊ ምክክር ሂደት የሚለውን concept ሀሳቡን በራሱ ውጤታማ ለማድረግ በጣም መሰረታዊ የሚባሉ ስድስት ነገሮች ላይ ትኩረት ማድረግ የሚሉ recommendation ኦችን አግኝቻለሁ። እነዚህ ስድስት መሰረታዊ ነገሮች ትኩረት መደረግ አለባቸው ከሚሉት ሁለት ነጥቦችን እኔ ወስጃለሁ። በጣም ብዙ ናቸው፣ ወይም ደግሞ ጥሩ ግብዓት ሊሆኑ ይችላሉ ለእንደዚህ አይነት የሀገራዊ ምክክር መድረክ ሂደቱን ለማሳለጥ፣ የተሻለ ውጤት ለማምጣት ስድስቱ ነገሮች ላይ አተኩረን ብንሰራ የሚሉ ናቸው። ግን ለእኛ ግብዓት የሚሆኑ፣ ለሚዲያ የሚሆኑትን ስንመርጥ አንደኛው ሀገራዊ ምክክር ምን ይመስላል ከሚለው ተነስተን ወይም ደግሞ ምንድነው ፍላጎታችን፣ የጋራ ፍላጎታችን ምንድነው፣ መጨረሻ ላይ የምንፈልገው ውጤት ምን መሆን አለበት ከሚለው መነሻነት context ኡን ወይም ደግሞ አውዱን መረዳት። ለምሳሌ በቱኒዚያ የሀገራዊ ምክክር መድረክ ወይም የሀገራዊ የምክክር ሂደት የቱኒዚያን ችግር የፈታበት መንገድ South Africa ላይ ወይም ደቡብ አፍሪካ ላይ፣ ቻድ ላይ፣ ኢትዮጵያ ላይ ሊሰራ እንደማይችል መረዳት። ከዛም ባሻገር መሰረታዊ የሆኑ ችግሮቻችን ምንድን ናቸው ብሎ መለየት፣ ለምን እነዚህ ችግሮች ውስጥ ገባን ብሎ ወደኋላ ተመልሶ ማየት፣ የተፈታበትን መንገድ አሳማኝ ነው ወይ፣ በየቁስለኛው ጫማ ውስጥ ሆኖ ነገሮችን መመልከት፣ ይህን ችግር ለመፍታት በሚደረግ ጥረት ውስጥ ደግሞ ትክክለኛውንና አውዱን ማስያዝ፣ ቀደም ሲል ያልኩት ነው። መጀመሪያ ምንድን ነው የኛ ፍላጎት፣ አውዱስ ምን መምሰል ይችላል የሚለውን ለዚህ መሰረታዊ ግብዓት የሚሆነው ሚዲያ እንደሆነ ያስቀምጣል። Context ማስያዝ፣ አውድ ማስያዝ፣ ቅርጽ ማስያዝ፣ ይሄንን ትልቁን ሚና ይወጣል ተብሎ የሚታሰበው ሚዲያው እንደሆነ ያነሳል። ከዚህ ባሻገር ሀገራዊ የምክክር ሂደቱ ዲሞክራሲያዊ፣ ተአማኒና ግልጽ ካልሆነ ምናልባት አንዳንድ ሀገሮች ላይ ከድጡ ወደ ማጡ የሆነበትን የተገላቢጦሽ ልናይ እንደምንችል recommend ያደርጋል፣ ወይም ደግሞ ችግሮች ልንገባባቸው የሚችሉ ትልቅ ቀዳዳዎችን ያሳያል። ይህ ምንድን ነው ስንል በጾታ፣ በብሔር፣ በእምነት እንደዚሁም በባህል፣ በቋንቋ፣ በፖለቲካ ፓርቲ፣ ምናልባትም የሃይማኖት አባቶች፣ የ community leaders ወይም ማህበረሰቡን የሚመሩ አይነት ሰዎች፣ የሲቪክ ተቋማትን እና ሌሎችንም መካተት ያለባቸው ባለድርሻ አካላት በምክክር ሂደት ውስጥ መካተታቸውን እርግጠኝነት ማሳየት ካልቻለ ሚዲያው ወይም ደግሞ መቻል ያለበትን አቅም ካልፈጠረ ምናልባት እንደዚህ አይነት የሀገራዊ ምክክር ሂደቶች ከችግር የባሰ ችግር ውስጥ ሊከቱን እንደሚችሉ ያነሳል። ይሄ መሰረታዊና አሁንም ለዛሬ ውይይታችን ትልቅ መነሻ ይሆነናል ብለን እናስባለን። የትኛውንም አይነት የአካታች ምክክር ሂደት ሲኖር መካተት ያለባቸው stakeholders የምንላቸው ባለድርሻ አካላት ሊካተቱ እንደሚገባና ለነሱም የሚመች ሁኔታ መፍጠር ማስቻል ሊኖረው የሚገባው አቅም ነው ብለን መውሰድ እንችላለን። ከዚህ ውጪ አሁን አሁን የሚደረጉ ብሔራዊ መግባባቶች ወይም የምክክር ሂደቶች የሚፈታተኗቸው መሰረታዊ ችግሮች እንዳሉም ይነሳል። ለምሳሌ በዚህ በብዙ አይነት ብሔር ብሔረሰቦችና እምነቶች ውስጥ የሚኖረው ሀገራት የሚፈተኑበት አንደኛው ጽንፍ ከመያዝ ጋር ተያይዞ የጥላቻ ንግግሮች፣ የሀሰተኛ መረጃዎች መባዛት፣ በሁለት ጽንፍ ላይ ያሉ ሀሳቦችን የማይገጣጠሙ ወይም የማይገናኙ አስመስሎ ማቅረብ፣ የአንድ ሰው ወይም የአንድ ቡድን ሀሳብ የበላይነትን ማጉላት የመሳሰሉት ምናልባት ከ social media ጋርም ተያይዞ ሚዲያውን ሊፈትኑ የሚችሉ ችግሮች ናቸው። እነዚህን መቀልበስ የሚቻልባቸው እድሎችንም አይተናል። ለምሳሌ ዩኔስኮ ከሌሎች የ UN ኤጀንሲዎች ጋር በመተባበር በደቡብ ሱዳን ሚዲያውን የሰላም አማራጭ የሰላምን እንዲሰፍን የሚያደርገውን እድል ለማስፋት ባገዘበት መንገድ የጥላቻ ንግግሮችን በመቀልበስ፣ ሀሰተኛ መረጃዎችን fact check በማድረግ ወይም ደግሞ fake news ኦችን በማጋለጥ፣ ሁለት ጽንፍ ላይ የቆሙ ሀሳቦችን ወደ አንድ በማምጣትና በማመካከር፣ ሴቶችን በስፋት በዚህ በሰላም መድረክ ሂደት ውስጥ በማሳተፍ በማሳየት ነው። ይሄ ሚዲያው ትልቅ ሚና በመጫወት እንግዲህ የአንድ ሰው ሀሳብ ወይም የአንድ ቡድን ሀሳብ የበላይነት ብቻውን ጠቀሜታ እንደሌለው ወይም ደግሞ ለዚህ አይነት የሀገራዊ ምክክር ሂደት ከፍተኛ ወይም አደገኛ ሊሆን እንደሚችልና peace journalism የሚባለውን አዲስ concept በመጠቀም የተሻለ ውጤት ለማስገኘት ችሏል። ይህንን እንግዲህ ስናየው በአጠቃላይ በሀገራችን ወደፊት ለሚቀጥሉት 3 ዓመታት በምክክር ሂደት የተሻለ ሰላም፣ የተሻለ ልማት ለመገንባት የሚያስችል ወይም ደግሞ ለአንዴና ለመጨረሻ ጊዜ ሀገራችን ላይ ያሉ ችግሮችን ፈተን አብረን የምንኖርባቸውን አጋጣሚዎች ለመፍጠር ሚዲያው እነዚህ አይነቶችን እድሎች መፍጠር እንደሚችል ማሳያ ነው ብለን መውሰድ እንችላለን። ይህችን እኔ እንደ ስቱዲዮ ውስጥ እንዳለው በጣም ትንሽ ለመነሻ የምትሆን ሀሳብ ነው ያቀረብኩት። እናንተ ግን ብዙ ነገሮች ማንሳት ትችላላችሁ። በተለይ ግን context ማስያዝ ወይም ደግሞ አውድ በማስያዝ እና የሂደቱን ዲሞክራሲያዊነት፣ አሳታፊነትና ግልጸኝነት በማሳየት ሚዲያ ሊኖር የሚችለውን ሚና ከፍተኛ ግብአት በመስጠት አብራችሁን ሀሳብ በመስጠት ትቆያላችሁ ማለት ነው። ከዚህ ሰዓት ጀምሮ እድል መስጠት ጀምራለሁ። ስላዳመጣችሁ በጣም አመሰግናችኋለሁ።
እንግዲህ የብሔራዊ ምክክሩ የሚያስፈልግበት መሰረታዊ መነሻን ከመገናኛ ብዙኃን ሚና ጋር ለማያያዝ ስንሞክር ከመነሻው አጠቃላይ አውዱ ምን ይመስላል ነው። ወደዚህ ምን አስገባን? አሁን በብሔራዊ ምክክር በሚነሳበት ጊዜ ወይም national dialogue ሁለት ዋና ጉዳዮች ሊካሄዱ ይችላሉ የሚል መነሻ አለ። ያም ማለት ምንድነው? የ national dialogue ኡን ወይም ብሔራዊ ምክክሩን አንደኛው የ political dialogue አለ፣ የፖለቲካ ምክክር አለ። በሌላኛው አቅጣጫ ደግሞ የመገናኛ ብዙሃን ምክክር ወይም media dialogue አብሮ ይነሳል። በአንድም ሆነ በሌላ መልኩ በአጠቃላይ የፖለቲካው ሁኔታ ላይ የሚታዩት ችግሮች ብዙሃን መገናኛው ላይ ወይም መገናኛ ብዙሃኑ ላይ ሲንጸባረቁ እናያለን። ይሄ ከማንነት ፖለቲካው ይነሳና ፖለቲካው ጋው ያለ ህመሞች ብዙሃን መገናኛዎች ውስጥ በተለይም የሀሳብ ቀለማትን በአግባቡ በማስተናገድ ረገድ በመገናኛ ብዙሃኑ አንድ አይነት መልክ ያላቸው ሀሳቦች ገዢ ሆነው ሲሄዱ የቆዩበት ነው። ምክንያቱም ይሄ አውድ ምናልባትም ይሄ ሁሉን ባለድርሻ አካላት ከማካተት አኳያ ልናያቸው የሚገቡ ነገሮችን ለማንሳት ነው። እንግዲህ ይሄ የብሔራዊ ምክክሩ ታሳቢ የተደረገው የሚመራበት ከመደበኛው የመንግስት ተቋማዊና መዋቅራዊ ስርዓት ውጪ በሆነ ነው። ይሄ ከገለልተኝነት ጋር የሚያያዝ ነው። ይሄ በአንድም ሆነ በሌላ መልኩ የፖለቲካ ተቋማትንም የመገናኛ ብዙሃን ተቋማትንም የሚመለከት ነው እና በዚህ ረገድ የመገናኛ ብዙሃን ስራንም በምናይበት ጊዜ የተለያዩ ባለድርሻ አካላት እንዳሉበት ታሳቢ በማድረግ ምን አይነት ባህሪ ሊከተል ይገባል ነው የሚለው heterogeneous ነው፣ መልከ ብዙ ነው እና ይህንን መልከ ብዙ የተለያየ ህብረተሰብ ፍላጎቶች ሁሉ ሊያስተናግድ በሚችል ቁመና ላይ መሆን አለበት መገናኛ ብዙሃኑ ማለት ነው። እኛ የቆየንበት የመገናኛ ብዙሃን ደግሞ ጠርዘኝነት የሚንጸባረቅበት፣ በሌላኛው መልኩ ሰፈር ለይተን የምንቆምበት፣ የተለያዩ ሀሳቦችን ለማስተናገድ የማንደፍርበት፣ የአንድ ሰፈር እውነት እውነት ነው ብለን የምናራምድበት እነኚህ አይነት ነገሮች ናቸው። ስለዚህ ከነኚህ አይነት ህመሞች እንዴት ተፈውሶ ይሄን አሁን ምናልባትም ተስፋ ሊደረግበት የሚችለው የሚቻል ተስፋ የተጣለበትን የብሔራዊ ምክክርን ውጤታማ በሆነ መልኩ እንዴት መቀየር እንችላለን የሚል መገናኛ ብዙሃኑ ራሳቸውን ውስጣቸውን ሁሌ ምንድነው ለችግሮቹ የውጭ አካላትን በምክንያት ከማንሳት ጋር ይያያዛል። ግን ወደ ውስጥ ነው ማየት ያለባቸው። Media reporting is all about representation። በመገናኛ ብዙሃን ዘገባዎቻችን ዘገቦቹ ውክልናን ያመለክታሉ። ብዙ ጊዜ የኢትዮጵያ መገናኛ ብዙሃን የሚታሙበት እና ሊክዱትም የማይችሉት በተለያዩ ጥናቶችም የተረጋገጠው ነገር የአዲስ አበባ ናቸው። ስለዚህ ይሄ የብሔራዊ ምክክር ደግሞ በዋናነት የሚያነሳው grassroot level ላይ ወይንም ታች እያንዳንዱ ህብረተሰብ ሊሳተፍ ይገባል የሚለውን ነገር እናነሳለን። ቅድም አሁን በጣም ወደ ላይ በምንሄድበት ጊዜ ብሔራዊ ምክክር የሚለው ብሔራዊ የሚያሰኘው ነገር ከታች local dialogue የሚባሉ አሉ። Local dialogue ወይንም አካባቢያዊ ምክክሮች፣ አካባቢያዊ ምክክሮች ናቸው ለብሔራዊ ምክክሩ ግብአት የሚሆኑትና እውነትም ኢትዮጵያን ይመስላል ይሄ ብሔራዊ ምክክር ሊባል በሚችል ደረጃ ሊያመጣቸው በሚያስችል ደረጃ መገናኛ ብዙሃኑ መዋቅራቸውን በ grassroot level ላይ መዘርጋት መቻል አለባቸው። አዲስ አበባን ላይ የተስተናገደ ብሔራዊ ምክክር ስለሌለ ማለት ነው። ለመነሻችን ብል ይበቃኛል።
አሁን ቅድም እንደ መግቢያ ከተናገርሽው ውስጥ context አውድና inclusiveness የሚለውን እነዚህን ሁለቱን ነገሮች በአግባቡ እንድንረዳ የሚረዳ ሀሳብ ምናልባት ብንሰጥና ከዛ ሚዲያው በዚህ የታሪክ አጋጣሚ ምንድን ነው ሚናው የሚለውንም አብረን እንድናይ ፈልጌ ነው። Context የሚለውን እኔ ከሁለት አቅጣጫ ነው የማየው። አንደኛ ኢትዮጵያ ዛሬ ትልቅ የማህበራዊ ስምምነት deficit አላት። Social consensus የዴሞክራሲ ትልቁ መርሆ ነው። ይሄ ነገር በጣም በከፍተኛ ደረጃ ጉድለት አለበት። Social consensus ባለመኖሩ እጅግ በጣም ጥቃቅን በሆኑ ነገሮች እንኳን ለመስማማት ተቸግረን ስንጨቃጨቅ ነው የምንውለው። በነገራችን ላይ ቅድም ሼቱ ያለው ሚዲያው የዚሁ ህብረተሰብ product ነው። ለምንድን ነው ወደ ጽንፍ የሚንገላታው? ምክንያቱም ህብረተሰብ ውስጥ ያለው የ consensus መስመር ለሱም መስመር ስላላስያዘው ይመስለኛል። እና በሙሉ ወቀሳውን ሚዲያው መሸከም የለበትም፣ ህብረተሰቡ አለበትና። ሁለተኛው ትልቁ ነገር ምንድን ነው exactly? ለምሳሌ ሌሎች አሁን ቅድም የዘረዘርሻቸው ሀገሮች ውስጥ ምክክሮች ተካሂደዋል። አራቱን እንውሰድና ምን ምን ችግሮች ነበሩ የጎሉ context ኣቸውን define ያደረጉ የሚለውን ብናይ ቱኒዚያን ብንወስድ የፖለቲካ crisis ነበር። ጠቅላይ ፕሬዚደንቱ ሀገር ጥለው ሄዱ። ከሞሐመድ ቦዋዚ መቃጠል በኋላ ቱኒዚያ ተናወጠች። የሲቪል ማህበረሰቡ ጣልቃ ገብቶ በውይይት የፖለቲካ ስርዓቱን ነው መስመር ያስያዘው። ደቡብ አፍሪካ ስንሄድ የፖለቲካ crisis ሳይሆን የስርዓት ለውጥ ነበር ትልቁ context፣ ከአፓርታይድ ወደ ዴሞክራሲ የመሄድ። ከአፓርታይድ ወደ ዴሞክራሲ የመሄዱ ጉዳይ ያሳሰባቸው ሁለት ምሁራን ናቸው። National Reconciliation ኮሚሽኑ የሰራቸውን ስራዎች ይዘው የሄዱት። ሩዋንዳ ስንሄድ የዘር ማጥፋት ነበረ ትልቁ context ማለት ነው። ኮሎምቢያ ብንሄድ የደፈጣ ውጊያ ከዋናው ከቋሚ መንግስቱ ጋር የመታገል ነበረ። ኢትዮጵያ ስትመጡ እነዚህ አራቱ የሉም። ሰዎች በማንነታቸው አይገደሉም። ኢትዮጵያ ውስጥ የፖለቲካ ስርዓቱ ቀውስ የለበትም። የፖለቲካ ስርዓቱ ቀውስ የፖለቲካ ፓርቲዎች ውስጥ መዘባረቅ ውስጥ ብቻ አይደለም የሚገኘው፣ ሚዲያ ውስጥም አለ። የስርዓት ለውጥ ወደ ብልጽግና እንሄዳለን እያልን አይደለም። ስለዚህ አራቱም ነገሮች አሉ እዚህ። ስለዚህ በጣም serious ነው ማለት ነው። በጣም የኢትዮጵያ context፣ የኢትዮጵያ አውድ፣ ይሄ ብሔራዊ ምክክር እናድርግበት የምንለው አውድ በጣም ውስብስብና በጣም በጥንቃቄ የምንይዘው ነገር እንደሆነ ነው የሚያመለክተን። ቀላል ነገር አይደለም። Inclusiveness ላይ ስንመጣ ሰዎችን ብቻ፣ ማህበረሰቦችን፣ ቡድኖችን ብቻ አይደለም ማሰብ ያለብን። በኢትዮጵያ ውስጥ ታሪክ ወደ ፖለቲካ ትርክት ተቀይሮ ራሱ የመጨቃጨቂያ መድረክ ሆኗል። የትኛው ታሪክ ነው ጉልህ ቦታ ይዞ በዚህ ውይይት መውጣት ያለበት? የትኛው ሀሳብ ነው? የሀሳብ ልዕልና ራሱ መካተት ይኖርበታል። ሰዎች ብቻ አይደለም። ከዛ በኋላ ማህበረ ፖለቲካዊና ማህበረ ኢኮኖሚያዊ ቀውሶች አሉ በርካታ። ሰሞኑን እኮ እንደውም ስለ ሀገራዊ ምክክር ሲወራ መጀመሪያ የኑሮ ውድነቱን ባስወገዱልን የሚል አስተሳሰብ አለ። ይሄ ነገር ለምሳሌ ሕግ ወጥቶለታል፣ ኮሚሽን ተቋቁሞለታል። ስትመለከቱ ከተጀመረ ጊዜ ጀምሮ አሁን ባለበት ደረጃ ጥያቄው ነው እየበረከተ ያለው ወይስ መልሱ ነው እየበረከተ ያለው? ብዥታው ነው እየጎላ ያለው ወይስ ጥራቱ ነው? እነዚህን ነገሮች ሁሉ ማየት አስፈላጊ ይመስለኛል። አካታችነቱን ከቡድኖች በተጨማሪ አስተሳሰብን፣ ታሪክን፣ ልዩ ልዩ ነገሮችን ቅድም እሸቱ እንዳለው ከታች ከ grassroot ጀምረን ወደ ላይ የምንመጣበት ነው። ሚዲያው ጋር እንምጣ። ሚዲያው በታሪክ አጋጣሚ እጅግ በጣም አጣብቂኝ የሆነ ሁኔታ ውስጥ የገባበት ወቅት ነው። ይሄ ትልቁ ለሚዲያው መጠምዘዣው አሁን ነው ማሳየት ያለበት። በዚህም የተነሳ እኔ የማየው የእኔ አመለካከት ነው፣ ሚዲያው በዚህ ሀገራዊ ምክክር ውስጥ ከኋላም የመከተል ከፊትም ቀድሞ የመሄድ ኃላፊነት አለበት። ከኋላ የመከተል የምንለው ምንድን ነው? ቅድም እሸቱ የዘረዘራቸውን የውስጥ ችግሮች የማጽዳት፣ ራስን የማብቃት ስራ፣ ራስን የማበልጸግ ስራ። ምክንያቱም ራሱ ካልበቃ ወደፊት የበቃ አይደለምና ራሱን የማብቃት ስራ ስላለበት ወደፊት መሄድ አለበት። ምክንያቱም በሀገሪቱ ውስጥ እውቀት ይፈበረክ ከሆነ ያንን የሚፈበረክ እውቀት ለማስተላለፍ በታሪክ አጋጣሚ የታደለው ሚዲያው ስለሆነ ፊት ፊት ካልሄደ በስተቀር፣ እሱ ካልቀደመ በስተቀር mass ኡማ ምንም ምንም means የለውም፣ ምንም ዘዴ የለውም። ስለዚህ ፊት ፊት መሄድ ያስፈልጋል። ለዛ ምንድን ነው ማድረግ ያለበት? ከዓለም አቀፍ ህብረተሰብ ከእንደዚህ አይነት ሁኔታዎች፣ event ኦች የተገኙ ልምዶችን ማስቀመጥ፣ የሚንጠባጠቡ ነገሮችን መልሶ ወደ መስመራቸው እንዲገቡ ማድረግ፣ እነዚህን ሁሉ ነገሮች ማድረግ ይጠበቅበታል ብዬ ነው የማስበው። በተረፈ ቅድም እሸቱ ያነሳቸው የውስጥ እነዚህ ከውስጥ ያሉ ችግሮች ሚዲያው የተለየ ትኩረት ሰጥቶ ቢያቸው ጥሩ ይመስለኛል። ምክንያቱም የመጀመሪያው ተግባር የሚዲያው በቃሁ ብሎ ከተነሳ ገደል ነው የሚገባው። እንዳልበቃችሁ የምናውቀው እኛ ውጭ ያለነው ነን። እናንተ ውስጥ ያላችሁት ምናልባት ብዙ ሄደናል ብላችሁ ሊሆን ይችላል። ስለዚህ እባካችሁ እሱም በዝርዝር እንድትወያዩ አሳስባለሁ። አመሰግናለሁ።
እዚሁ ዶክተር፣ እዚህ አንድ የሀሳብ ልዕልና የሚለውን የሚዲያው ትልቁም ስራ ነው። የተጣራ በጣም የተሻለ መረጃንና ሀሳብን ገዢ የማድረግ ትልቅ ኃላፊነት አለበት ሚዲያ። እንደዚህ አይነት ጊዜ ላይ ግን አንዳንዴ እኔ ራሴ በጣም ራስ ምታት ይሆንብኛል። ምክንያቱም አንዱ ስታንዳርድ ብሎ የሚያስበው ሀሳብ ወይም ደግሞ ገዢ ሀሳብ ሊሆን ይችላል ብሎ የሚያስበውን አንደኛው group በጣም ሲያጣጥለው እናያለንና እዚህ ላይ ማምጣት እንችላለን ወይ? ይሄንንስ ማን ነው የሚሰራው? ሚዲያው ብቻውን አይደለም። ምክንያቱም ሚዲያው ሀሳብም ይገዛል ከሰዎች፣ የፖለቲካ መሪዎች አሉ፣ ይሄ elites ምንላቸው አሉ። እና እዚህ ላይ የቤት ስራውን የሚዲያው ብቻ ጥለነው ባናልፍ እና እዚህ ላይ የሚታየውትን ቢጨምሩልኝ ደስ ይለኛል።
አለመታደል ሆኖ ነው እንጂ ለነገሩ ለምሳሌ አሁን እኛ mass media ውንም የሚመሩ ትምህርቶች የሚያስተምሩ ተቋማት አሉ። በእነዚህ ተቋማት የሚሰሩ ምሁራን ፊት መቅደም ነበረባቸው። ግን በሁሉም ነገር አልታደልንም። በሁሉም ነገር ለምሳሌ የፖለቲካ ሊቁም የራሱን የፖለቲካ ትርክት ይዞ ፊት ፊት የሄደ ይመስለዋል እንጂ ወደኋላ እየሄደ ነው ያለው። እሱም ከሱም ብዙ ሚዲያው አይጠብቅም። እኔ አሁንም ቢሆን ሚዲያው መሰባሰብ አለበታ፣ መነጋገር አለበታ። የሌሎችን ሀገሮች ልምዶች መድረክ ለምን አይኖራችሁም? ሚዲያው ማህበር የለውም? ለመሆኑ የሆነ panel discussion አላችሁ በራሳችሁ ተግባር ላይ የምትወያዩበት? ስለ እውነት ነው ምልሽ፣ ራሳችሁን የማብቃት ፈተናው ትልቅ ነው። ከየት ይምጣ? መንግስት ያግዝ ብንል ምን ማለት ነው? መንግስት አይደለም እንዲ አብዛኛውን ሚዲያ own የሚያደርገው? ምንስ ሊያመጣ ይችላል? ወይስ ዶክተር አብይ እናንተንም ማስተማር ይጀምሩ? ስለዚህ እኔ አሁንም ይሄም ራሱ ኃላፊነት ሚዲያው ላይ ነው የሚወድቀው። ጥያቄውን ማንሳታችሁ በራሱ አንድ እርምጃ ወደፊት መሄዳችሁን፣ አስፈላጊነቱን ማወቃችሁ በራሱ አንድ እርምጃ ወደፊት መሄዳችሁን ስለሚያመለክት ከዚህ በፊት ከነበሩ የሚዲያ ባለሙያዎች፣ ከሚዲያው ጋር አጋር ሆነው ሊሰሩ ከሚያስቡ ሊቃን ጋራ አብራችሁ ሆናችሁ እናንተ ናችሁ የራሳችሁን ፍኖተ ካርታ ወይም roadmap መስራት ያለባችሁ ብዬ ነው ማስበው።
አሁን ኢትዮጵያ ውስጥ ምርጥ ሚዲያ የሚባለው ምክንያታዊ ሆኖ ህዝቡን በማህበራዊም በኢኮኖሚያዊም ወይም በፖለቲካዊ ወይም በመዝናኛው ዘርፍ የአስተሳሰብ ለውጥ አምጥቶ ኑሮውን ወደ ተሻለ ደረጃ እንዲመራ ፈር የሚቀደውን ሳይሆን በጣም የሚጮህ፣ የሚሳደብ፣ የሚያሸማቅቅ tone ያላቸውን ዝግጅቶች የሚያቀርብ ሚዲያ ጥሩ እየተባለ የሚፈረጅበት ነው። ይሄ በሁለቱም መልኩ ይታያል። Audience ኡም ሚዲያን የሚፈረጅበት አካሄድ ትክክለኛ ነው ብዬ አላስብም። እኛም የሚዲያ ሰዎች audience ኡ የፈለገውን መሰረት አድርገን ወደ ተሳሳተው መንገድ መሄዳችንን ትክክል ነው ብዬ አላስብም። ስለዚህ ጮክ ያለ ነገር በማቅረብ ብቻ ጥሩ ጎበዝ የምንባልበት ሁኔታ ያለን የሚመስለን በርካቶች ነን። ለዚህም ነው እኔ ሀገራዊ ምክክሩ በጣም ሚዲያው በታመመበት ሰዓት መጥቷል እና ይሄ አንዱ ያለመታደላችን ሂደት ነው ብዬ የማነሳው። በቅርቡ እንኳ የቦርድ አባላት ሰብሳቢውን ጨምሮ አንዳንድ ሀሳቦችን በሚዲያ ላይ ሲገልጹ የተወሰኑ የሚዲያ ተቋማት የሰዎቹን ሀሳብ frame ያደረጉበት በጣም የሚያሳዝን ነው። ገና ካሁኑ ተስፋ የሚያስቆርጡ ነገሮችን ያየንባቸው፣ ሰብሳቢው ስልጣን ይለቃለሁ አሉ፣ እንደዚህ ከሆንኩኝ ከሌ እንደዚህ እንደዚህ ነው። ስለዚህ እኔ ትልቁን image የማየት ትልቅ ክፍተት ያለ ይመስለኛል። በዚህ በተልኮሰኮሰ አካሄድ ሀገርን ማዳን የሚቻል አይመስለኝም። በጣም sensitive issue ዎችን የማንዘግብበት የሚዲያ ethical principle አለ። ለምሳሌ የፈለገ እውነት ቢሆን ሀገራችንን ሕዝባችንን አደጋ ላይ የሚጥል ከሆነ እንድናልፈው ይመከራል። ነገር ግን ያንን አስጮኸን የዩቲዩብ link click ለማብዛት ወይንም የተሳሳተ አረዳድ ባለው audience፣ በተለይ የተሳሳተ አረዳድ የመጣው የፖለቲካ አካሄዳችን በብሔር ላይ ተንጠልጥሎ መዝለቁ ነው። የቡድን ስሜት፣ የጎጥ ስሜት እየዳበረ መሄዱም አንዱም ተጽዕኖ ነው በጎን። ስለዚህ የአንድ ጎጥ ሰው ሲያጨበጭብልኝ በዛ ጭብጨባ የበለጠ ምርቃና ውስጥ ገብቶ ሌላ ገደል ውስጥ የምንገባበት አካሄድ ነው አሁን እያለው። ስለዚህ እኔ ቅድም ሲነሳ እያንዳንዱን የሚዲያ ቤት editorial መፈተሽ የሚል ሀሳብ ተነስቷል። እኔ እሱ ብዙም አልስማማበትም። ምክንያቱም ሚዲያው ደግሞ በፋይናንስ የሚመራበት የራሱ ስርዓት አለው፣ አላማም አለው። አንዱ ሁለተኛ ሚዲያ ነፃ ነው። ማንም ገብቶ editorial ህን እንደዚህ አስተካክል ማለት የሚችልበት እድልም የለም። ስለዚህ ይሄ ሀገራዊ ምክክር ውጤታማ ይሆን ብለን እንደ ሚዲያ ኃላፊነት የምንወስድ ከሆነ አንደኛ የምንሰራውን ስራ ቆም ብለን ማየት ያስፈልጋል። ቅድም ላልኳቸው በጀብደኝነት ለተሞላ አካሄድ ለቲፎዞን ለማስጨብጨብ ወይንም አሁን አሁን ጥቅሙ ከፍ እያለ የመጣውን የዩቲዩብ ገቢ አስበን የምንሰራ ከሆነ ሀገራዊ ምክክሩም ውጤታማ አይሆንም፣ ሀገራችንንም ወደ ከፋ አደጋ ነው የምንወስደው። ስለዚህ ቆም ብሎ ማሰብ ነው እንደ ዜጋ፣ እንደ ኃላፊነት እንደሚሰማው ዜጋ። ከዛ ውጪ ፈር የለቀቁ አካሄዶች አሁንም የሚቀጥሉ ከሆነ መንግስት center for production ወይንም ይህ ሀገራዊ ምክክሩ በተመለከቱ የሚወጡ መረጃዎች ከአንድ ማዕከል ለህዝቡ የሚደርሱበትን፣ ምናልባት technical አካሄዱ የተለያየ ሊሆን ይችላል። Responsible የሆነ እንደ አዲስ ሊዋቀር የሚችል ሊሆን ይችላል። የሚዲያ ተቋም ማቋቋም አለበት የሚል ግምት አለኝ።
ብዙ ላነሳ የምፈልጋቸው ነገሮች አሉ። እኔ ከሚዲያ አንጻር እጅግ ነው የማደንቀው ዶክተር ያነሱትንም ዶክተር አለማየሁ ጋዜጠኛ እሸቱም እንዲሁም ጌራ ያነሳውንም ያው የሚበጁኝ ናቸው ብዬ ስለማስብ ከተቋሙ አንጻርም እደግፋለሁኝ። በዋናነት ግን ላነሳ የምፈልገው ሀገራዊ የምክክር መድረኩን ሚዲያዎች እንዲዘግቡት ብቻ ሳይሆን የሚዲያዎች role ቀላል አይደለም። እኛ ሀገር ሚዲያዎች 100% አዋጅን deviate እያደረጉ ተቋቁመዋል። 100% አዋጅን deviate እያደረጉ መረጃ ይሰጣሉ። 100% አዋጅን deviate እያደረጉ የጥላቻ ንግግር ያውጃሉ። ጠብም መንጃ ሆኗል። ያየነው ነው። ምናልባት ሚዲያ ብለን ስናስብ ዓለም አቀፍ ስም ነው። ዓለም አቀፍ ethics፣ ዓለም አቀፍ ሳይንስ ነው ሚዲያ። አሜሪካን ሀገር አለ፣ Europe አለ፣ አረብ ሀገራት አለ፣ እኛ ሀገር አለ። ተግባራችንን ግን ስናየው የዛን ያህል አይደለም። ለምሳሌ የአሃዱ ራዲዮን ዓላማና editorial policy ውን እያልኩ አይደለም፣ የተጻፈን የተቀመጠውን ሚዛን ላይ መቀመጥ ይቻላል። የኢቲቪን ዓላማ ብናየው ምን አንድ ያደርገዋል? እውነታውን ለማየት ያህል መንግስታዊ የሆኑ ዓላማዎችን ለማስፈጸም ወይንም እነዛን promote ከማድረግ አንጻር አለ። እኛ ጋር ደግሞ እንደኛ አለን ኢሳቶችም ሌሎችም ሌሎችም ሌሎችም። ስለዚህ መጀመሪያ እኛ ራሳችን የሆነ base ላይ መምጣት አለብን። የሆነ baseline ሊኖረን ይገባል። በዋናነት ለምሳሌ እኛ ሀገር እኮ የብሔር ሚዲያ አለ። እኛ ሀገር እኮ የፖለቲካ ድርጅት ሚዲያ አለ። ስም መጥራት አንፈልግም። Vividly ግን የመገናኛ ብዙሃን አዋጁና የመረጃ ነጻነት አዋጁ ይሄንን ያነውራል። ያነውራል ብቻ አይደለም፣ እንደ ወንጀል ይነግረናል። ያንን ብቻ ሳይሆን ልናይ የሚገባው ሙያተኞቹን እናያቸው። የሆነ ሚዲያ ውስጥ የሚሰራ ሙያተኛ ከሆንን ባለካባ እንሆናለን፣ ትልቅ ሰው እንሆናለን። የሆነ ሚዲያ ውስጥ ደግሞ የምንሰራ ከሆንና ለሆነኛው ያልተመቸ ዜና የሰራን ከሆንን በጣም እርግማን ነው የሚጠብቀን። ብዙ ጊዜ ስለሚገጥመኝ ብዙ ሚዲያ ብዙ ሙያተኞች ሲታሰሩ የመሄደው አጋጣሚ አለኝ ሙያተኛ ስለሆንኩኝ እና አየዋለሁኝ። የመረጃ ነጻነትና የመገናኛ ብዙሃን አዋጁ እያለ ብዙ ሙያተኞችን የሚያስሩ አዋጆች ሲወጡ እነዛ በጣም effectivized ሲሆኑ ሚዲያውም የሚዲያ ባለሙያ እንደ ተቋም በሚዲያ ደረጃ የተቋቋሙ በባለሙያ ደረጃ የተቋቋሙ ማህበራትም ምንም ሲሉ አልሰማንም እውነት ለመናገር። ስለዚህ ከዚህ አንጻር እኛ ራሳችን የሚዲያ ባለሙያዎችና ሚዲያው በራሱ የጋራ መግባባት ያስፈልገናል። ያለበለዛ በመመሪያ በሉ የምንባለውን ልንል ነው ማለት ነው። ካላልን ምን ልንሆን ነው ማለት ነው? የሚታሰበው effectivized ይሆናል። እሱ ነገር እንዳይመጣ መጀመሪያ እኛ የሆነ baseline ይኑረንና እንደ ሀገር ሀገራዊ ዓላማ ያላቸው ሚዲያዎች ይህንን ሀገራዊ ዓላማ ለማስፈጸም የሚሄዱበትን ርቀት እሱን እንለየው። መጀመሪያ ይህንን base እናጥራውና በእውቀት፣ በብቃት፣ በሙያዊ ስነ ምግባር፣ በሀገር ወዳድ ልብ፣ በቁማርተኛ ልብ አይደለም፣ በሀገር ወዳድ ልብ ከተነሳን ዓለም የሚቀይረው አንድ ሰው ነው። እርግጠኛ ሆኜ ነው መናገር የምችለው። አንድ ሰው፣ የአንድ ሰው thought ነው ብዙ ነገሮችን የቀየረው ዓለም ላይ። በዛ ከሆነ መቀየር እንችላለን። Yes, of course report ከሆነ I just reported it። እኔ ምን አገባኝ? ለምን እኔ ላይ ባይደርስም ብዙ ጓደኞቼ ሲቆረቆዙ ስላየው መቆርቆዝ አልፈልግም ነው የሚለው ብዙ።
ሩዋንዳን ያጠፋት ሚዲያ ነው፣ ያዳናትም ሚዲያ ነው። ምክንያቱም ለተፈጠረው የመግባባትና የእርቅ ሂደት ሚዲያው እጅግ በጣም በከፍተኛ ዘመቻ ሰፊ ስራ በመስራቱ ይህ በሩዋንዳ የተካሄደው አይነት ነገር እንዲሳካ አድርጓል። ይሄ ማለት ለጥፋቱ የነበረውን ነገር ክሷል ማለት ነው ሚዲያው። ስለዚህ በአጭር ጊዜ ነው ለዚያውም የሩዋንዳ የምክክር ሂደት ተጠናቆ ህዝቡ ለዚያውም በገጀራ የተጨፋጨፈና ለከፍተኛ እልቂት የተዳረገ ህዝብ ዛሬ በሰላም አብሮ እየኖረ በልማት ወደፊት እየሄደ ነው የሚገኘው። ስለዚህ ካሰብንበት እንችላለን ነው። ለዚህ ደግሞ ሚዲያ ነው ትልቁ ነገር። እኛ ልክ እንደ ሩዋንዳ ገጀራ ይዘህ ውጣ ወይም እንደዚህ አላለም እንጂ የእኛም ሀገር ሚዲያዎች በተዘዋዋሪ መንገድ የየራሳቸውን አጀንዳ ህዝብ ላይ እየጫኑ ያሉበት ሁኔታ ነው ያለው። ስለዚህ ይሄ የታሪክ አጋጣሚ ነው። የሀገራዊ ምክክር ኮሚሽኑ ሂደት መምጣቱ ለሚዲያዎች ትልቅ የ turning point ነው። እዚህ ላይ አቋማቸውን ከመንግስት ለይተው እዚህ ላይ ከህዝብ ጋር ወግነው ሊሄዱ የሚችሉበትን አማራጭ መወሰን ይችላሉ። ምክንያቱ ይሄ ነው ትልቁ ነገር እዚህ ጋር ነው ለነሱ። ምክንያቱም ለምሳሌ ጋዜጠኛው በተቋም ውስጥ ይኑር እንጂ ለሀገራዊ ምክክሩ የራሱን ጡብ ማስቀመጥ ይችላል፣ personally ማለት ነው። እንደ ተቋም ደግሞ ሲሰራ ደግሞ በተቋም ደረጃ ማድረግ የሚገባውን ነገር ያደርጋል። ስለዚህ እያንዳንዳችን የየራሳችንን እውነተኛ ሚዛናዊ የሆነ ጡብ ለሀገራዊ ምክክር ኮሚሽኑ ካስቀመጥን በጠቅላላው በሀገራችን ላይ የሚደረገው እንቅስቃሴ በተሻለ ሁኔታ ይገነባል የሚል ሀሳብ ነው ያለኝ። ሌላው ቅድም ተነስተዋል፣ ብዥታ ውስጥ ነው ያለ ነው። ምንድን ነው ብዥታው? ገና ይሄ ኮሚሽን ሊመጣም ሲል በ negative የተለያዩ ችግሮች አብረው ተነስተዋል። አብረው እኩል ነው እንደማያስፈልግ እንደማይጠቅም ቅድም የተጠቀሱ ነገሮች አሉ የሚሉ ወገኖች አሉ። እጅግ በጣም ደግሞ ይሄ ነገር በመምጣቱ ተስፋ ጥለውበት የኢትዮጵያን ችግር ለአንዴና ለመጨረሻ ጊዜ ይፈታል ብለው ደግሞ ለዚያ ነገር ራሳቸውን እያዘጋጁ ያሉና ስራውንም እየሰሩ ያሉ ብዙ ናቸው። ነገር ግን የመንግስት ቸልታ እዛ ላይ ጥንቃቄ ሊያደርግበት ይገባል ብዬ ነው በዚህ አጋጣሚ አንደኛ
ችላ ብሎታል መንግስት ብለን
ብዬ ነው እኔ የማስበው። ለምሳሌ ጥለው የወጡ አሉ፣ አያስፈልግም ወይም አይሳካም ያሉ ፓርቲዎችና የተለያዩ ግለሰቦችም አሉ። እነዚህ ሰዎች እኮ ነገ negative ነው የሚሆኑት እንበል ተሳካና ወይም ብዙሃኑ የኢትዮጵያ ሕዝብ በዚህ የምክክር ኮሚሽኑ ሂደት ተሳተፈና ጥሩ ነገር መጣ፣ መግባባቱ መጣ። እምቢ ብለው የቀሩትስ እነሱ እኮ ነገ እንደገና ደግሞ ሌላ ለእነሱ ደግሞ ሌላ እንደገና ሀገራዊ ምክክር እንትን ሊል ነው። አሁን ነው መሰራት ያለበት። የመንግስት ቸልታ ማለት እሱ ላይ ነው። ስለዚህ አሁኑኑ ምንድን ነው ችግራቸው? ያልተቀበሉበት ምንድን ነው? ከሰዎቹ ነው ወይ? ከመሪዎቹ ነው ወይ? ሀገራዊ ምክክሩን ኮሚሽኑን አመራረጥ ላይ ነው ወይ ችግሩ? ወይስ አሁን አሰራር ላይ ምን ይደረግ እነዛን ሰዎች ለመቀበል በሚል መንግስት ቸልታውን አንስቶ በደንብ እነዛን ሰዎች እንዲመጡ ማድረግ፣ እንዲሳተፉ ማድረግ፣ በሀገር ውስጥም በውጭውም በኩርፊያ ውስጥ ያሉና ይሄን ነገር እንደማይሳካ እያደረጉ የተለያዩ መረጃዎችን እየሰጡ ያሉትን በጥንቃቄ አይቶ እንደገና በሌላ ዙር ደግሞ ሀገራዊ ምክክር ለነዛ ደግሞ አኩርፎ ለወጡት ደግሞ ከማቋቋም ይልቅ አሁን ላይ ቢሰራ ሚዲያውም እነሱ ላይ ትኩረት አድርጎ መስራት አለበት። እነዚያ ሰዎች ምንድን ነው ያሸሻቸው? ለምንድን ነው ሀገራዊ ምክክሩን ያልተቀበሉበት ወይ ደግሞ ተስፋ የለውም ያሉበት ምክንያት ምንድን ነው? ሚዲያው እሱ ላይ መስራት አለበት። ተስፋ እንዳለው መንገር አለበት። ይህ የታሪክ አጋጣሚና ትልቅ ኢትዮጵያን ወደ ተሻለ ነገር የሚለውጣት መሆኑን ሚዲያው መስራት አለበት። ይሄ ከሆነ መንግስትም ቸልታውን ትቶ ያኮረፉት ላይ ከሰራ፣ ሚዲያውም እነዚያን ያገናዘበ ስራ ከሰራ የተሻለ ነገር ይመጣል ብዬ አስባለሁኝ።
ኢቢሲ ይህንን አስቦ ስለጀመረ እኔም ማመስገን እፈልጋለሁ። ወደፊትም አቅም ያላቸው ሚዲያዎች እንዲሁም እዚህ የተገኙ ድርጅታቸውን ወክሎ እዚህ የተገኙ ሰዎች ለማስቀጠል ከዚሁ promise ብንገባ ከዚህ ነው የሚጀምረውና ለማለት እፈልጋለሁ።